ሰበር ዜና፣ መብሩክ መብሩክ። ጃልመሮ ወደ ኡጋንዳ ኮብልሏል። ነገሩ እንዲህ ነው። ላለፉት 6 እና 7 ቀናት የሚገኘውን አንዳንድ ርዝራዥ የተረፉትን ጦር ደቡብ ሱዳን ድንበርና ኢትዮጵያ መካከል ላይ እዛ አሰባስቦ ጠርቷቸው ስብሰባ ብሎ ነበር። ይህ ጦር በብዛት የመብት ጥያቄ ነው የጠየቀው። የተዘረፈው ገንዘብ፣ የተዘረፈው ወርቅ የት ገባ? እኛ የምንበላው የምንጠጣ የኪስ ገንዘባችን እያጣን ጦሩ አመራር፣ አንዳንድ አመራር ቤት እየገዛበት በወንድሙ በበት ይገኛሉ። በግል አካውንታቸው እየገባ ነው። እኛ ጦር ለትግል ነው፣ ግን ትግሉ ወደ ሌብነት ዞሮ ሁሉም የራሱን አካውንትና የራሱን ሀብት እየበለጸገበት ነው። የምንሞተው እኛን፣ የሚበለጸገው እኛን የሚል በተደጋጋሚ ሙሉም ድፍን ጦር የመጣው ደቡብ ሱዳን ውስጥ ጥያቄ ያቀረቡበት። ይህ እንዲህ እንዳለ ያለ መግባባት ተፈጠረና ቢያንስ ከ100 ምናምን በላይ አፈንግጦ ተታኩሶ ወጡ። ከትላንት ወዲያ ደምቢዶሎ ላይ ከ80 በላይ እጃቸውን የሰጡት ከዛ አፈንግጦ የወጡ ነው። በዛሬው ዕለት ግን ያለ ፍጥጫ ስለበዛ ተኩስ ሁሉ ነበር ደቡብ ሱዳን ውስጥ። እርስ በርሳቸው ያለመግባባት ሰው ሁሉ ሞቷል ነው የሚባለው። እርስ በርሳቸው ተታኩሶ ጎራ ከፍሎ አመራሮች ወደ ጎራ፣ ጦሩ ወደ አንድ ጎራ ተካፍሎ ተጋድሏል ደቡብ ሱዳን ውስጥ። በዚህ መሀል እያለ ከደቡብ ሱዳን ወደ ኡጋንዳ ሚስቱ አለች፣ ልጁ አለ፣ አጃቢው አለ። በነገራችን ላይ ኡጋንዳ ላይ ትልቅ ቢዝነስ አላቸው። ዘላለም ነጭ ሌሎችም አሉ። የ group ውስጥ ትልቅ ሞል አላቸው፣ ትልቅ ፎቅ አላቸው፣ የእርሻ መሬት አላቸው፣ ትልቅ ኢንቨስትመንትም ትልቅ ፋብሪካ አላቸው ኡጋንዳ ላይ። ህዝብ በዘመናዊ መልክ ማደህየት፣ መዝረፍ የተካኑበት እነኚህ ሰዎች እኛ እየገደሉ እያረዱ ባለሀብቶቻችንን አፍኖ ገንዘብ እየተቀበሉ ኦሮሚያ ውስጥ ያለ ድንበር ላይ እና እንደ ህገወጥ መንገድ ወርቅ ወደ ጎረቤት አገር እያሸሹ የግል ኪሳቸውን እየሞሉ እያዳበሩ ለኦሮሞ ህዝብ እኔ እሞትልሃለሁ፣ እኔ ታጋይ፣ ከእኔ በላይ ለኦሮሞ ህዝብ የሚታገልም የሚቆረቆርም የለም እያሉ የውሸት ቱራፋቸውንና ፕሮፓጋንዳቸው ሲነፉ ህዝቡን ሲያደነቁሩ ቆይቷል። ግን ዛሬ እውነታው እሱ አይደለም። ህዝቡ ነቅቶባቸው ለኦሮሞ ከሆነ በአሁኑ ሰዓት ሙሉ ኦሮሚያ እነሱ የሚንቀሳቀሱበት አካባቢ ላይ በጠቅላላ እኛን እየገደላችሁ፣ እኛን እያረዳችሁ፣ ከእኛ ገንዘብ አፍናችሁ እየተቀበላችሁ ለእናንተ እንታገላለን የለም ብሎ ህዝቡ ከመንግስት ጎን ቆሟል። በአሁኑ ሰዓት ደስ የሚል ነገር ለምን ሲዘርፉ የነበሩት የጥቂት አመራሮች ነው የከበሩበት። በዘመናዊ መልክ ሌብነትን ያመጡት እንጂ ለኦሮሞ ህዝብ እንታገላለን እንሞታለን የሚል እሱ ወፍ የለም፣ ውሸት ነው። ቀድሞ ነው ማን ነው ኦሮሞ ህዝብ በባርነት ውስጥ ነው ያለው ታገልልኝ ብሎ የጠየቀው የለመነው ሰው የለም።
ዋናው ይሄ ሲያደርጉበት ነው ሲፈጽሙና ሲያስፈጽሙ የነበሩ ሰዎችን ልንሰማቸውና ልናደምጣቸው ይቅርና በዛ አይነት መልኩ ለመታለል መስራት አለብን ወይ? እኔ expired ማድረግ ያለባቸው ሰዎች expired ያድርጉ please፣ ከዛ መውጣት ይኖርብናል የሚል ነው። በዋናነት እዚህ እኔ ርዕስ የምሰጠው አሁንም ያኛው ቢያቆርጥብኝም በዚህኛው የምመጣ በቻለኝ አቅም እንደዚህ ቢያቁረጥ ቸገርም እንግዲህ ቤተሰብ እስከሚተኙ ድረስ ብጠብቃቸውም ከተኙ በኋላም ደግሞ እንደዚህ ቁጭ ብዬ ብረብሻቸውም ዋናው በታሪክ እየጎላ የሚሄድ በሀገራችን ላይ በቃ በጎ ነገር ለማድረግ የምንችለውን ትንሽ ጠጠርም ቢሆን ማድረግ ግዴታ ስለሆነ ነው። በዛ አይነት ስሜት ነው። Because ራሱን የቻለ እንዳልኳችሁ እንደዚህ እንደዚህ ነው፣ costly ነው። ለሰው ለማገልገል ለሰው ለመታዘዝ መጥቶ ደግሞ ሰዎችን ማስቸገር ስለማይገባ ነው። ጥቂት እህት ወንድሞችን ያስቸገርኩ ቢያንስ ለመኖር እንኳን ወጪዎችን እንትን ለማለት እያልን ያለ ነው። ያለንበትን ጉዳይ መናገር ለመለመን አለ በቃ ለመታዘዝ ለማገልገል ስለሆነ የመጣ ነው። ልመና እንዳይመስላችሁ። ለዛ ነው account ኡ ምናምን የተው ነው። Super stickers ላይም የሚሆነውን ብታዩት እይታውን ምናምን ማየት ነው። ነገር ግን በዛ የሚሆን በዚህ መናገር ያለብንን እንናገር። ኢትዮጵያ ውስጥ በጥፋት ላይ የኖሩ ያሉ እነዛን ሰዎች እንተዋቸውና በጎ በጎ ሰዎችን ወደፊት ይዘን እንምጣ please። ትናንትናም እዚህ ባልገባም Kings of አባይ ላይ በስልክ ለመናገር ሞክሬያለሁ። እስኪ አንድኑ እስኪ ይቆጨን።
እስኪ ትናንትና የደረሰብንን ነገር የምንጠላው ከሆነና ከዛ ችግር ለመውጣት የምንሞክር ከሆነ እስኪ ከዛ ለመውጣት የሚያስችል አንድነት እንፍጠር። እስኪ በዚህ ልክ እንደው እድሜ ልካቸውን በነውር ተፈጥረው በነውር ላይ የኖሩ ሰዎች በዚህ ልክ ማደናበራቸው ሊያሳፍረን ይገባል። ዛሬ እንደው በአፋችን መጥራት የምንጸየፋቸው ሰዎች አጀንዳችን ሆነው መዋላቸው በጣም ነውር ነው። ምንም ይባል ምንም እነሱ ሂሳባቸውን ነው የሰሩት፣ እነሱ አቋማቸውን ነው ይዘው የሄዱት። እነሱ እኛን ማባላት ነው፣ እነሱ እኛን ሲያባሉ የሚያገኙትን እያገኙ ነው። እሱ ነው ይዘው እየሄዱ ያሉት። እኔ like አድርጉ፣ subscribe አድርጉ ምናምን የምልህ ለራሳችሁ እኮ ነው። የማይጠቅማችሁ ለሆነ ለምን ታደርጉታላችሁ? እስኪ እንደዛ ከሆነ እስኪ ሌላውንም መርዝ ለሀገራችሁ መርዶን ተስፋችሁን የሚያስቆርጠውን ሰው ለምንድን ነው የምታዩት? ለምንድን ነው የምትሰሙት? Just ሰው ምንም ነገር ቢደረግ ራሱ በቃ ስለሚገባው ነው፣ ስለወደደው ነው ወደ ማለት ነው የደረስኩት። በቃ እዚህ ላይ አድርጉ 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 ምናምን ምናምን ምን ያደርጋል? ምን ይሰራል? ስለምትጠሉት አይደለ ወይ ስለማትወዱት አይደለ or እንደዚህ ብዬ ነው በዛ ነው እንጂ የምወስደው። Just ብዙ ብዙ ነገር አለ ወይ በዛ የሚባል በዚህ ግን ዛሬ ላይ ብቻ ተናግረን ቀጣይ የማንናገር እንኳ ቢሆን፣ ዛሬ ላይ ብቻ ተናግረን ነገ ህይወቴ ቢያልፍ እንኳን ኢትዮጵያ የምትሻገረው በእኛ ነው። የሚቀየር ነገር የለም። አረሟን ትነቅላለች፣ ጀግኖቿን ታጀግናለች። ውድ ቤተሰቦቿ እየበዙ ሄዱ። ሀቅ ያሸንፋል። የትም ቦታ ላይ ብትሆን ልቅምቃሚ ባንዳ፣ ጽንፈኛ ትጠረጋለህ፣ ትጠፋለህ ነው። ይህ አይቀየርም። ስለሺ ኖረ አልኖረ፣ ስለሺ እዚህ ጋር ተቆራረጠ አልተቆራረጠ፣ ምንም የኢትዮጵያን ትንሣኤ አታስቆመው። አስደንጋጭ ብዬ ላስደነግጥ አይደለም የመጣሁት። ዓላማዬ የሰዎችን ከፍታ ማረጋገጥ ስለሆነ ነው። ለዛ ነው መለመን ስለሚከብደኝ ነው። እኔ መስጠት ነው ደስ የሚለኝ።
ሰው አንድ የሆነ እብድ ኢትዮጵያን ለማፍረስ አጀንዳ ሲቀርጽ አብሮ አይጮህም። አብሮ ከጮኸ ያን አጀንዳ ከፍ እያደረገው። ስለዚህ እብዶች ሲጮሁ ጤነኛ ሰዎች ምን እየተባለ ነው ካልሰሩ በስተቀር አብሮ ከጮሁ ተያይዘው አማኑኤል መግባት ብቻ ነው መፍትሄው።
በቃ
ሌላ መፍትሄ የለው።
አብይ ከመጀመሪያውም መስመር ላይ አልነበረም። ታስታውስ እንደሆነ ገና ገና የኦህዴድ ሳይሆን ያው ድርድር ነበረ። እኛ እንደራደር ነበረ ከህወሓቶች ጋር ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ማይሆን የሚለው ሲል የአብይ ስም ሲመጣ አናግሬው ነበረ። ለእኔ ግልጽ ነበረ። ኢትዮጵያ ከኢህአዴግ አገዛዝ፣ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድበለ ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሻገር ነበረባት። ከዛ ውጭ ሌላ አማራጭ ወደ ግጭት ማይደርስ ያለው አማራጭ እሱ ብቻ ነበር። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረ ውይይት ዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ ማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተዋወቅኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ ወያኔ ብቻ ጠፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበረ እኔ ሰውን ማሳመን አልቻልኩም። መጀመሪያ ወዲያዎችን ማሳመን አልቻልኩም።
አዎ፣ አሁን ይሄ አብይና ጀዋር ከዛ ደግሞ ጠቅላይ ሚኒስትር ዶክተር አብይና እኛ የሚል ነው ርዕስ ለመስጠት የሞከርኩት። እየጸዱ ያሉ ጽንፈኞችና ነውረኞች እንደዚህ እና እንደዛ ነው። አብይና ጃዋር፣ ጃዋር አብይን አብይ እንደሆነ እንደ ግለሰብ በነበረው ሰዓት የሚያውቀውን ሁነት ለመግለጽ ወይም እዚህ ጋር የሚያወራበትን መንፈስ ለማሳወቅ የምጠቀምበት ነው። ጠቅላይ ሚኒስትር ዶክተር አብይና እኛ ደግሞ ማለት የኢትዮጵያ ጠቅላይ ሚኒስትር ሆኖ ከተመረጠበት ቀን ጀምሮ ደግሞ የመላው ኢትዮጵያዊ ጠቅላይ ሚኒስትር ነው። ማንም ሰው ሊነካው አይችልም። ትችቱ ከዛ በፊትና ከዛ በኋላ የሚል ከፍሎ ማየትን ነው። ከዛስ ማን ነው ምንድን ነው የሚለው? የማይወዳደርን ሰው በአንድ መድረክ ላይ ማወዳደር በራሱ እኮ ጎደሎነት ነው። የአካል ጉዳት ሰራተኞች ወይም የአይነ ከሪም አይነ ስውራን ሰዎችን፣ አይን ካላቸው ሰዎች ወይም የአካል ሌላ እግር ወር እንደዚህ የሆነ ጉዳት ያለባቸውን ሰዎችን ከሆነ ሰው ጋር ማወዳደር ማለት ነው። እኛ ሀገር ያለው ነገር እንደዚህ ነው፣ የተደበላለቀ ከትናንቱ መደነጋገር ዛሬ የማይማር፣ ዛሬም እዛው ግር ብሎ ልቅሶ ቤት ይሄዳል፣ ነገም ለማልቀስ ነው እንጂ የሚነየው የሚመኘው የዛሬውን ማሸነፉን አይቶ ለነገ መሻገሩ ድግስ አይደግስም።
ጥቂት ነውረኞች ለክፋት ተሰባስበው ሲያበቁ ያደረሱት ጥፋትና መጠፋፋት እስከዛሬው ድረስ ውይ እያስባለ እያስጮኸን፣ እነሱ ራሳቸውን እየሸጡና የእኛን ሞትና እልቂት እየሸጡ እያሻሻጡ ነገም ለሌላ መሸጥና መሻሻጥ ገበያቸውን ያደራሉ። እኛም ሄደን ሞታችንን ከነሱ እንሰማለን። ስለዚህ ብታምኑም ባታምኑም ይሄ የምናደርገው ነገር በገንዘብ ከሆነ ገንዘብ በመስጠት የምታራዝሙ፣ like፣ subscribe ሄዶ በማየት ምናምን ከሆነ እሱን በማድረግ የዛን ነገር ድርሻ እንወስዳለን። ድርሻ እየተካፈልን ነው የምንሄደው። ምንም ጥያቄ የለውም። ይሄ በእያንዳንዱ በሰራነው፣ በደገፍነው፣ ባሰብነው በውስጣችን፣ ምክንያቱም ያ የሰዎች ስርዓት አይደለም። ያንን ሚዛን መዝኖ የሆነ ነገር የሚለው መንግስትን ለወቀሳ ብቻ የሚያጠፋ አለ። አንድ ጥያቄ ሁልጊዜ ብጠይቀው ደስ የሚለኝ፣ ሁሉም ሰው ቢጠይቀው፣ መንግስት ነው መንግስት ነው ምናምን ይልና ራሱን ባይተዋር፣ ራሱን ነጥሎ ራሱን የሆነ የሚያጠፋበት ነገር አለ። መንግስት እኔ፣ አንተ፣ አንቺ፣ እኛ ነን መንግስት። ከእኛ መካከል የተወከለ የተመረጠ ሰው ስርዓተ መንግስቱ ላይ ወኪል ሆኖ ጉዳዮችን ያስፈጽማል። እስኪ መንግስት ይሄ እዚህ መዋቅር ላይ የተወከለው ሰው ብቻ ከሆነ፣ አሁን እኛ 120 ሚሊዮን የሚባል ምንም ይሄ ህዝብ ጠብ ውስጥ ገብቶ ቢካሰስ ፍርድ ቤት ይበቃዋል? በየራሳችን የምንገላቸውን ጉዳዮች ሁሉ መንግስት ይግደልልን፣ መንግስት ላይ እውቅና እንፍጠር ብለን የሚጋባው እንደሚጋባ፣ የሚፋታው እንደሚፋታ፣ ግብይት የሚፈጽመው እንደዚህ፣ ውሎችን የሚያስርበትና የሚሽርበትን ሁነት አለ በየሰፈራችን በየቤታችን። ያንን ሁነት ሁሉ አሁን መንግስት ነው የምንለው ኃይል፣ የምንወቅሰው ኃይል፣ እስኪ እኔና እናንተ ሁላችንም እናጥፋና መንግስት የሚያስርበትስ አለ ወይ? ሰነድስ ይበቃዋል ወይ? ምን ማለት ነው? መንግስት እኛ ስለሆን በእኛ አለመግባባቶች ላይ ጎልተው ሄደው የጉዳይ አስፈጻሚዎችን ኃይል አስተዋጽኦ ወይም ተሳትፎ የሚፈልጉ ጉዳዮች ብቻ ላይ ነው እየተቸ ነው ያለ ነው እንጂ ስንት ሁነት ነው በቤታችን የሚፈጸመው። ሳንስማማ እኮ ነው ክስ የምንሄደው እንጂ ስንስማማ በስምምነት ስንት ጉዳዮች ነው የምንጨርሰው። ሁሉም ነገር መንግስትን እንደ አድራጊ ፈጣሪ፣ እንደ ፈጣሪ ማምለክ አይነት ተጽዕኖ ሲጀመር የተዛባ ነው። በዚህ ልክ ማምለክም አይገባም። መንግስትን የመንግስት ውክልና፣ የሰው ውክልና መስጠት፣ ፈጣሪን የፈጣሪ፣ የእኛ ተሳትፎ ምንም ዝም ብሎ ከደሙ ነፃ በቃ እኛ የምንሰራው ስራ እኮ ነው። እኛ ከተዋደድን፣ እኛ ሀቅን ከወደድን፣ የተበደርነውን ከመለስን፣ የሰው ገንዘብ ካልተመኘን፣ የማይገባንን ድንበር ካልገፋን፣ በየትኛውም አግባብ ላይ ህግና ስርዓትን አክብረን ይሄን እንደሆነ እኮ መንግስትን ሁሉ እንረሳዋለን እኮ። ግን እኛ ግብር እናጭበረብራለን፣ ሲመጣ መንግስት እንዳለኝ እንጣለን። ከፕላን ውጭ እንሰራለን፣ መጥቶ ሲጠይቀን ይሄ መንግስት እንላለን። ሀቅን መስክሩ ተብለን ስንጠራ አንሄድም። በሁሉም ነገር ላይ ወቃሾችና በጥፋት ላይ ጥፋት እየደረብን ይሄ አባዜ ራስንም ያጠፋል፣ ትውልድን ያመክናል፣ የኃጢአት ፍሬ የሐራም ፍሬ በየቤታችን ይፈጥራል። ከአካል ጉዳተኛ ጀምሮ የአእምሮ ስንኩላን ትውልድ ይፈጠራል። ይሄ የዘራነውን ነው የምናጭደው። ጤነኛ መሆን ከፈለግን የአካል ጉዳት የሚደርስባቸው ሰዎች ሁሉ እኮ አይፈጠሩም፣ በቤታችን አይወለዱም። ምን ስንሆን? ሀቅን ከኖርን ሐኪም ቤት አንሄድም። በህግና ህግ አስፈጻሚ በሌባና እንደዚህ በፖሊስ በምናምን አይነት የሚወሰድብን ገንዘብ የለም። ለጠበቃ የምንከፍለው፣ ለፍርድ ቤት እንትን የምንለው፣ በእስርና በዛ መንገላታት ላይ የምንከፍለው ነገር የለም። ሀቅን ስንወድ፣ ለሀቅ ስንኖር ከማንኛውም ሰው ጋር ፍቅር ነው የምንዘራው። ማንኛውንም ሰው እንወዳለን። ጤነኞች ነው የምንሆነው። ለሐኪም የምንከፍለው የለም። ሐኪም ቤት አንሄድም፣ አንሰቃይም። ህሊናችን ቀልባችን ያርፋል። ጤናችንም ማንም ልብሳችን አውልቆ ሳያየን መርፌ ምናምን የማንም መጫወቻ ሳያደርገን እንቀመጣለን። እንዳን ከተባለ በዚህ መልኩ ለመዳን መስተካከል ነው። ከዛ ውጭ ግን ቢያገኝ ሊገል፣ ቢያገኝ ሊሰርቅ፣ ቢያገኝ ሊቀማ፣ ቢያገኝ የሆነ ነገር ሊያደርግ ግን አልሳካለት ሲል ሊወቅስ የሚሰለፍ ትውልድ ዛሬም አለ። መውደድ ያለብን ሐቁን ነው። ማንም የሚናገረው ማንም መርጦ አልቃሽ መርጦ ምናምን እዛው ብሔር ብሔር የሚለው አለ። አሁንም ወሬ ለመስማት ብሔር ብሔር የተናቁትን አስተውሉ። ስለዚህ ምንም ይባል ምንም ምን እንበል፣ ካናዳና አሜሪካ አብረው ይሁኑ የሚል ነገር ትራምፕ እየተናገረ ነው እያለ ነው አላይ።
እና ሰዎች እየተዋሃዱ እኛን ተበተኑ ለምን ይሉናል? ማለት እኔ የሰው ልጅ ከፍ አድርጌ ስለማይ እንደኔ ነው የሚመስለኝ ሁሉም ሰው ነገሮችን አጉልቶ ከሄደበት ነገር ተምሮ ዛሬም ራሱን ለማስተማር፣ ራሱን ለማሰልጠን፣ ራሱን ለመጥቀም ይጓዛል እንጂ ለመክሰር ይሄዳል ብዬ አላምንም። ለመክሰር የሄደ ማትረፍ የለበትም። እንዴት ይተርፋል? ጭፈራ ቤት፣ ዳንክራ ቤት፣ እዛ ስካሩ መጠጡን እንደዚህ ከሴት ጋር እንደዛ የሚዳራ ሰው እንዴት ነው ጀነት መንግስተ ሰማያት ገባ ቢባል የምንቀበለው? ፍትህ አለ ካልን ማለት ነው። ሰው የገደለን ሰው ቤተ መንግስት እናስገባለን ተብሎ የሚቃዠውን ቅዠት ሁሉ ያያችሁ ነው። በዚህ መልኩ ጤነኛ አእምሮ ነው ወይ ጀዋርና ዶክተር አብይን ማወዳደር፣ ዛሬ ላይ ማወዳደር የፈለጉ? ትናንትና እሺ ሁሉም በተስፋ የሞላን ስለሆነ okay፣ እብደታችንም ያው ያሳጣንን ሰው ሳያሳጣን በፊት እንዳበር ነው ብንል፣ ዛሬ ግን ማሰር ሲችል አስሮት፣ ይቅር ሲል ደግሞ ይቅር ብሎት ሁሉም ነገር ታይቷል እኮ። እብደታችን ታይቷል። እብዱም ጤነኛውም ሁሉም ታይቷል። ከእብድ ጋር አብሮ ማበድ ጤንነት ነው ወይ? ምን ለማግኘት ነው ጃዋር ጃዋር ብሎ? ጃዋር እኮ ስራው ነው። ስራውን መስራት አለበት። ልክ እኮ ነው እሱ። ዘመነ እኮ ስራውን ነው። እነዚህ ፊት ላይ የምታያቸው ጽንፈኞች ሁሎችም እኮ ስራቸውን ነው የሚሰሩት ያለው። ግን በእኔና በእናንተ ጉዳይ ላይ መቼ ነው መቀለዳችንን፣ በራሳችን ላይ መቀለድ፣ በራሳችን ጥፋት ላይ፣ በራሳችን ሞት ላይ፣ በራሳችን እልቂት ላይ እየቀለድን እስከ መቼ ነው የምንሄደው? እኛን ሊያደናግሩ ተቀጥረዋል። Well በቃ ያ ስራቸው ዝርዝሩ ተሰጥቷቸዋል። መስራታቸው ሀላል ነው፣ የተፈቀደ ነው። ምኑ ይደንቃል? ጃዋር ይህን ማለቱ ምኑ ነው የሚደንቀው? ሰሚ ካገኘ ለምን ከዚህስ በላይ የማይ ጃዋር መጡ አዝዞት የሚባላ ሰው ካለ ይባላ። ያ ክፉ ሰው ስለሆነ እንጂ ጃዋር ብሎት ነው። Like አርጉ or subscribe አርጉ የምንለው ለምንድን ነው? አርጉ አታርጉ ለምንድን ነው ያላደረጋችሁት? ደስ ስላላላችሁ አይደል እንዴ? መብታችሁ ነው። ለምን ታደርጋላችሁ? ደስ የሚላችሁን ነው አድርጉ የምንለው። መለፍለፍ እስኪሰለች ድረስ የምንለው እኮ ትጠቀማላችሁ። አውቃችሁ ካላደረጋችሁት ልክ ናችሁ። እሱን እኔ አበረታታለሁ። ስትፈልጉ የምታደርጉት ሳትፈልጉ የምትተውት ላይ ማድረስ ነው የኔ ዓላማ። ሰዎች የሚመጣውን ነገር አስበው የሚያደርጉትን አድርጋለሁ ብሎ ኃላፊነት የሚወስዱ፣ በምክንያት የሚያደርጉ፣ በምክንያት የማያደርጉ፣ በሁሉም ነገር ላይ ግን የሀሳብም የምንም ነገር ተሸካሚዎች ሳይሆኑ ባለቤት እንዲሆኑ ማድረግ ነው። ያ ነው ፍጥረታችን። ስንፈጠር እሱ ነው ከፍታችን። ማንም ነውረኛ ግን እድሜ ልኩን እስኪ ነገ ተነገ ወዲያ እንግዲህ አማራ ክልል ላይ ያላችሁ ሰዎች ወደ እኔም ልምጣና ዛሬም ጃዋር ቀዌን እንደዚህ እንደዚህ ብላችሁ ስትሉት ከሰው ምን ያህል አለመታደል እንደሆነ፣ ስለዚህ ሰውና ስለ ዘመነ ምናምን የሚባሉ ሰዎች የምናወራበትን ጊዜ ስንት ስራ እንሰራበት ነበር። ስንት ሰዎችን እናስተምርበት ነበር። ስንት ዛሬ ላይ መማርና መሰልጠን ያለብን ስንት ጉዳይ ነበር። ወደኋላ እየዳሁ እየዳሁ መሄድ በዚህ ልክ አላዋቂነት I don't የትኛውም ቦታ ላይ ከየት ይሄ ተሞክሮ እንደመጣም አላውቅም። ሌላ ውጭ ላይ mortgage ያለባቸው ሊኖሩ ይችላሉ። ህይወት እምቢ ያላቸው ሊሆኑ ይችላሉ። Just የራሳቸው ጉዳይ። እስክናውቃቸው ድረስ ተጎዳዳን እኮ። እስክናውቃቸው ድረስ ተባላን። እስክናውቃቸው ድረስ ብዙ ችግር ውስጥ ገባን። ትዳር በተን፣ ልጅ ተካፈል፣ መንገድ ዘጋን፣ መንገድ አወደም፣ ትምህርት ቤት ዘጋን፣ ብዙ ሰዎችን አጠፋን፣ ጠፋን፣ ሃይማኖትን አረከስን፣ ባህልን አረከስን፣ ኢትዮጵያዊነትን አረከስን፣ በታተንን፣ ተዋረድን፣ በውርደት ላይ ኖርን። ዛሬም በዛ ውርደት ላይ እየዘላበዱ መኖርን ወደናል። ዛሬ ጠቅላይ ሚኒስትርን ዶክተር አብይን ገብተን ችግር ቢኖረው እንኳን አንደኛ ችግሩን ገብተን ነው ማወቅ ያለብን። ያንን ቦታ ለምኖ ምን ብሎ ያጣውን ሰው ስለዛ ቦታ ሲያወራ ሄዶ መስማት ምን አይነት እብደት እንደሆነ። ሰው የጃዋርን በሽታ ለመውረስ የምትጣደፉ ሰዎች መከራችሁን ከቤታችሁ አስወጡት፣ አይጠቅማችሁ። የኢትዮጵያ ጠላቶች እንደሆኑ የአንድ እጅ ብዙ ጣቶች ናቸው። አንድ እጅ ይሄ ጀዋር ቢሆን ይሄ ዘመነ ነው፣ ይሄ እንትና ነው፣ ይሄ እንትና ነው እያላችሁ ውሰዷቸው። አንድ አይነት ናቸው። ነውረኞች ለነውር ግን ተጠራርተው ሂሳብ ሰርተው ምናምን ምናምን ይመጣል። ዛሬ ሀቀኛ ሰው ሲመጣ፣ ማመን ነበር እንትን ያለብን። ስለዚህ እዚህ ጋር ለምን ነገር እኔ እናንተ እኮ ካልሰማችሁኝ ይከስማል። እዚህ በቃ ምንም ያህል እውነት ነገር የሚጠቀሙት ብቻ ነው የሚጠቀሙበት። ምንም ያህል እውነት ይነገር አንሰማም ካላችሁም አሰሙትም በቃ ይከስራል። እዛው በቃ ይዳፈንና ይቀራል። እኔ አሁን በዚህ እውነት ላይ class አልከራይም። በቀን ሁለት ሶስት ጊዜ የምገባበትን ነገር አልገባም። እንደ አንዳንድ እገዛው የሆኑ የሆኑ ከምክር ጀምሮ ስለሌለ ተውኩታል። በቃ ሰለቸኝ፣ መለመን ስለሰለቸኝ ተውኩት አይነት ነው። ጥቂቶች ናቸው አሉ፣ እነሱን አዛቸዋለሁ። በቃ እግዚአብሔር ይመስገን ክፉ ላይ አልወድቅም እንጂ ከወደቅኩ እነዚህ አሁን የሚደግፉኝ ልጆች ደውዬ ሁሉ ትእዛዝ እሰጣለሁ። በቃ የምከፍለው የምኖርበት ለመኖር ነው የምፈልገው። ከዚህ ውጪ ምን ማለት ነው? ካላያችሁኝ ይቀራል ነው ዋናው። ባለቤቶች እናንተ ናችሁ ነው። ሚዲያ ሳቋቁም ወይም ሚዲያ ላይ መጥቼ እንትን ስል የኔን ሀሳብ ልናገር በተለያዩ mechanism ኦች አይ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው እያልኩ መቅረት እችላለሁ። አሁን በዛኛው ሲያቋርጠኝ በዚህኛው የመጣሁት እልህ ነው። አይ የማይጠቅም ነገር ቢሆን አጋንንታዊ ፈተናም አይመጣም። አሁን ያለንበት ዘመን ደግሞ እጅግ የተረገመ፣ አጋንንትን ሰው ሆኖ የምታዩበት በጣም አስቀያሚ ወቅት ላይ ነው ያለነው። በጣም ውድ ነገሮች የረከሱበት፣ በጣም የረከሱ ነገሮች ደግሞ አናት ላይ የወጡበት፣ ቅጽበታዊ ነገሮች እጅግ ገዝፈው የሚነገሩበት፣ ሰው ሁሉ ኪሳራውን፣ ሞቱን፣ ውድቀቱን የሚናፍቅበት፣ ለዛ ተግቶ የሚሰራበት ዘመን ነው። Check አድርጉት። እሱ በየቦታው ላይ ምን ምን እንደሚወደድ፣ ልብስ ለብሶ ከመሄድ ልብስ አውልቆ መሄድ የሰው ልጅ ጾታውን እስከ መቀየር ድረስ የደረሰበት እኮ ነው። ፈጣሪም በዛ ልክ የሚቃወም ነው። ሰው ከእንስሳ ጋር እንትን የሚልበት ሰዓት ነው። መስቀል አንጠልጥሎ ሰው የሚገልበት ትውልድ፣ ሃይማኖትንና ንግግሩና ተግባሩን እንኳን ማገናዘብ የማይችል ምሁር ብላችሁት እዛው ላይ ተደነባብሮ የቀረ እጅግ አሳፋሪ፣ ቀፋፊ፣ በጣም አጋንንታዊ ዘመን ቢባል እንዳሁኑ አይነት ነገር የለም። በዚህ ዘመን ላይ እኔ ሰው ለምን እንደሚጨነቅ ራሱ እኔ በጣም ነው የማስበው። የማይሆንም እንደሚያይ ሰው motive ለማድረግ ብዙ ነገር motive ከሆንኩኝ ይቀጥላል። ዛሬ ሰው ከሚያውቀኝ ይልቅ ባያውቀኝ፣ ዛሬ ከተጨበጨበላቸው ይልቅ ያልተጨበጨበላቸው ሰዎች ይሻላል። ዛሬ ላይ ሀብት አለኝ ስልጣን አለኝ ከሚሉ ይልቅ የሌላቸው የተሻሉ ናቸው። ይህ ዘመን ምኑ ነው የሚናፍቀው? አድንሃለሁ ብሎ መግደል፣ እሰጥሃለሁ ብሎ መቀማት፣ አሰለጥንሃለሁ ብሎ መሰይጠን፣ በሰለጠነ ሀገር ተቀምጦ ሀገርን ማደንቆር፣ በበለጸገ በተሰራ ሀገር ላይ ተቀምጠው ሀገርን ለማፍረስ፣ ሀገርን ለማቆዝቆዝ፣ ኋላ ቀር ለማድረግ የሚሰሩ ሰዎች ያሉበት ምድር፣ ፍትህ የሚሸጥበት፣ ሀያልነት፣ ሀብታምነት፣ ምሁርነት፣ አዋቂነት፣ አዳኝነት፣ ነፃ አውጭነት ሁሉም በተቃራኒው በበሰበሰ ማለት እጅግ እሪ የሚያስብል ነውና ዛሬም እግራችን ወደዛ እየሄደ፣ አይናችን ወደዛ እየሄደ፣ ቀልባችን ወደዛ እየሄደ የሚል ከሆነ never ሰው ወይ ተቆርቋሪ አይደለንም ካል well ጥሩ ነው፣ መቀጠል ነው። ሲፈለግ በዚህ ተቆርቋሪ ነን እንላለን እና አያለሁ እንዳልኳችሁ ይህንን የምናገረው ዝም ብዬ ከመሬት ተነስቼ አይደለም፣ በዛ ስሜት ነው። ተግሳጽ ለሚድኑ ሰዎች ነው። እኛ እንደምንሰማቸው ያውቃሉ። የሚታየውን ስርዓተ መንግስት ላይ ያለውን መዋቅር ማጠናከርና መጠበቅ ሲገባን፣ መታዘዝ ሲገባን፣ በሀቅ መኖር ሲገባን የሚታየውን ስርዓተ መንግስት እየናቅን እየሰደብን በሆነ social media ላይ ግግግግ ተብሎ መንገድ ዘግተናል ሲባል መንገድ የምንዘጋ ሰዎች ብታምኑም ባታምኑም ሞተናል፣ ወድቀናል። እኛ ነን የነውር ባለቤቶች፣ እኛ ነን ጥፋተኞች እንጂ እነዛ የሚያወሩ ሰዎች አሉ። እነዛ እኮ የት ቦታ ላይ እንዳሉ ሳይታወቁ የሆነ ወሬ አውርተው የእኛን ህይወት ማስተጓጎል ከቻሉ፣ ሰው ሆነን ቆመን እንደ ሰው ተንቀሳቅሰን መግባት ካልቻልን የሞት ነው እኛንን ማፈር። ከዚህ በላይ ሞትም የለም። ያለው መስሎ ነው። አንተ ምሁር ነኝ የምትለው ሰው የአንተ እውቀት ምን እንዳመጣ ለካ እስኪ። አንተ ገንዘብ አለኝ የምትለው የአንተ ገንዘብ ምን እንደሰራ፣ አንተ ሰለጠንኩ የምትለው ሰለጠነ ሀገርም የተቀመጥከው ለሀገር ለህዝብህ የገባውን ቃል ሁሉ አስታውስና ምን እንዳደረግክ እስኪ ራስን መዝን። በሁሉም ነገር ላይ እንመዝን እስኪ። ዋጋ አለን እንዴ? እኛ የሰው ዋጋ እናወጣለን? ሰዎች ነን ባለንበት አሻጋሪዎችን ችግር ቆጣሪዎች አይደለም። ችግር ቆጣሪ ሆነንም አልተፈጠርም።
ማንም ችግር ቢሰራ መሻላችን የሚታየው ችግር በመቁጠር ሳይሆን ችግር በመፍታት ነው። ታዲያ ሀብትህ የታል? ችግር የፈታ የታል ያንተ ምሁርነት የሚለው የሚሰሩትን እንዳሉ ሆኖ ማለት ነው። እየቀጠልን ያለነውም እንደዛ ነው። ዛሬም ቢሆን ወደኋላ ስትራፕ አድርጎ ትናንትና 97 87 ያ ሁሉ ጥፋት እንኳን ትዝ አይለውም ሰው። ለሌላ ጥፋት ሰውየው የሆነ የሆነ የምትከፋፍሉበትም አይነት ምናምን የብልጽግና ደጋፊ እንትና ደጋፊ፣ መጀመሪያ ራስን ደግፍ። ዝም አክቲቪስት ምናምን በየቦታው ላይ ያለ ደግፎት የሚቆም መንግስት አይደለም። እንደዛ ከሆነ ራሱ ሲጀምር መንግስት የለም ብዬ ነው የምደመድመው። ይህ ዝም በአክቲቪስት በወር የሚደረት እና በዛ ድሪቶ መካከል የሚሄድ መንግስት አይደለም እኔ የምፈልገው። በየትኛውም አግባብ ላይ አማራጭ የማያጣ አሻጋሪና ተሻጋሪ መንግስት ነው እኔ የምረዳው። መንግስት አሁን ያለው ከዚህ በፊት የተሰሩብንን ግፍ እና አሻጥሮችን ሁሉ የተረዳ፣ በዛ መካከል ላይ መፍትሄዎችን እየፈጠረ እያስቀመጠ የሚሄድ፣ ምንም ነገር ቢባል ከህዝቡም ሆነ ከሌሎች ጠላቶቻችን የሚዘንብበትን እሳት ተቋቁሞ እየተሻገረ ያለ መንግስት ነው። ያንን እናበላሻለን ተብለው የተቀጠሩ ሆዳም ካድሬዎች፣ የራሱ የራሱ የመንግስት የበሰበሱ ሰዎች አሉት። እነዛን ሁሉ ግን እየረገጠ እየተሻገረ ያለው መንግስት በአብዛኛው ጠንካራ ልጆች መዋቅሮች ላይ majority ነው። ያ ከስንዴ መካከል እንክርዳድ እንደሚለቀምበትና ከእንክርዳድ መካከል ስንዴ የሚባል አለ። መከላከያ ሰራዊት ላይ የሆኑ የሚያጠፉ ሰዎች አልኖር ብለው እኮ አይደለም። መከላከያ ሰራዊት እየተሻገረ ያለው አብዛኛው ወይም majority ው መከላከያ ስለሆነ ነው። ቃሉን ጠብቆ የሚሄድ፣ command system ኡን ተከትሎ የሚሄድ ስለሆነ ነው እንጂ እኮ እኛ ህዝቡ ላይ በወሬ ምናምን ያሉን ብንሆን፣ ክፉ ነገርን የወረስና ያልተሞላን የህወሓት በሽታ ያልወረስን ቢሆን ኖሮ እኮ አደረጃጀት የሌለው፣ መሪ የሌለው፣ መርህ የሌለው፣ መነሻና መድረሻውን ያልቀየሰ፣ 30 account፣ 30 ቀባጣሪ፣ 30 ወሬኛ ሰብስቦ ጃዊሳ ነኝ ፋኖ ነኝ ብሎ ሲመጣ no። ስርዓት ያለው የመረጥነው መንግስት ባንኩንም ታንኩንም ይዞ 27 ዓመታት የዘረጋውን ኔትወርክና አሻጥር ሸር ሁሉ ተሸክሞ የመጣው ወያኔም ደብረ ሲና ደርሶ አናት አናቱ ተብሎ ነው የቀረው። እብሪቱ እስኪተነፍስ መጨረሻው እስትንፋሱን ለማቆየት ሲባል ጣረ ሞቱን እስከዛሬ ቢያስቀጥልም የፕሪቶሪያ ስምምነት ነፍሱን ያራዘመለትን ህወሓትና የህወሓትን ውላጆች ማስታወስ በቂ ነው። ያንን አስታውሰው እዚህ ላይ ከህወሓት በዘመን የሚደናገር ሰው ጤነኛ ነው እንዴ? በጣም ሰው ምን ያህል የዘቀጠ፣ ምን ያህል የተዋረደ፣ ምን ያህል የበሰበሰ እንደሆነ ነው የማውቀው። ዘመነ እኔ ባደኩበት ጎጃም ደጀን አካባቢ ላይ ለምንም ነገር አይሆንም። ምናልባት butcher man ሊሆን ይችላል። እዚህ ነጭ ጓና ልብሳችሁ ስጋ ቤት የሚከተክት ሰው ልታደርጉት ይችላል። ከዛ ውጭ እሱን እያደነቅ እሺ ጀነራል አበባውን ትሳደባለህ። ይሄ ዝቅጠት ነው፣ ውድቀት ነው። ሰው የሚናገረው ነገር ለሰዎች መጥፋት እስከዋለ ድረስ ያ ሰው ሙቷል። ውድቀቱና ውርደቱ የዛ የራሱ ሰው ነው የሚረጋገጠው እንጂ ትናንትና እንደዚህ ነበር አብይ አይረባም አለ አዎ ምናምን ብለህ ትላለህ። እንደዚህ ብለህ ብትለው ምን ማድረግ ነው? ጀዋር እንደማይረባ ታውቃለህ። አብይም ደግሞ ሞራሉ ተነክቶ እንዲህ ስት ለማድረግ ነው። በቃ እንዲህ እያለኝ እዚህ ያለ ደስ የሚለው ግን ሰው በራሱ ላይ ነው እንጂ ሞቱን የሚወስነው ከነገሩ ጋር አይደለም። ይህን የተረዱ ልጆች ናቸው። የማይወዳደር ነገር ማወዳደር በራሱ ነውር ነው።
ህዝቡ ማሳመን አልቻልኩም። ስለዚህ አቆምኩ እንጂ ለእኔ very clear መጽሐፍ ውስጥ ታየዋለህ። አብይ ታሪክ ሰርቶ ለዚህ ሀገር incredible የሆነ፣ ምናልባት ማንም ሊሰራው የማይችል dramatic የሆነ ነገር ሰርቷል። የፖለቲካ ምህዳሩን ያሰፋበት ሂደት ለአመራር በአጠቃላይም attribute ማድረግ አልፈልግም። ለሱ ለግሉ ነው። ዓለም ያደነቀለት ትልቅ ስራ ሰርቷል። የፖለቲካ ምህዳሩን የአምባገነናዊ ስርዓት፣ ከህዝቡ እንቅስቃሴ የተረፈውን የአምባገነናዊ ስርዓት ፍርክስክሱን አውጥቶታል። That's true.
የቱ ነው ታዲያ የሚታመነው? ይሄን ብለህ ነበር። ቃል ፊርማ ነው። ዛሬ I don't know እንዴት ማለት እንደሚቻል። ይሄን ሰውዬ እስኪ እንደው ብዙ አሁን እዚህ ሸገር ሲቲ ላይ ምናምን እንቀሳቀሳሉና የሀጫሉ ፖስተር በየባጃጁ በየመኪናው በኦሮሚያ ክልል ላይ በብዛት ተለጥፏል። ይሄን ሰው የሚሰማ ሰው ለሀጫሉ ጠላት መሆኑን ለምን መርሳት? ሀጫሉን እንኳን የምንቆረቆር ከሆነ ግን ምን ያህል እኔ በጣም በጣም ስለተናደድኩ ነው። ምን ያህል እንደሚያስጠላ። ይሄ ምን ማለት ነው? አስመሳይነት ይቁም። ሀጫሉን መግደሉና በሀጫሉ አስከሬን እንኳን ስንት ጥፋት ለማድረስ የሞከረና ስንት ወጣቶች አልቋል። ይሄ የምንወደውና በአደባባይ የታወቀ ልጅ ስለሆነ ነው ሀጫሉ። ሀጫሉም የተገደለበት እውነት የሚናገር ልጅ ስለሆነ ነው። እንደነዚህ አጨብጫቢ ቢሆን የሀጫሉን ደም የምትመልሰው ጀዋርን በማድመጥ አይደለም፣ ዶክተር አብይን በመሳደብ አይደለም። አንድ አፋን ኦሮሞ ተናጋሪ ነኝ በዚህ በበሰበሰው በጎጠኝነት እሳቤ እንኳን ብታስብ አብይ አህመድ ነው ኦሮሞውያን ወይም የኦሮሞ ብሔር በሚባለው ወይ በዘረኝነት ጎጥ የሚያሰድበው ወይስ ጀዋር መሐመድ? ቀጥቃጩና ፋቂ ገዳዩና ፋቂ ነው። ምናልባት በዚህ ውርስህ የሚገልህን ራስ ልጠራ ትችላል። ልጅህ ሊገልህ ይችላል። Because ገዳይን ያደነቀው ሀጫሉ የሚናገረው እስኪ check አድርጉ። እስኪ ሀጫሉ ሁንዴሳ ምን ምን ተናገረ ብላችሁ check ዩቲዩብ ላይ ግቡና search አድርጉ። ምን ምን አይነት idea ዎችን ሀሳቦችን ያቀርብ እንደነበር። ዛሬ እንዲህ ነው። በዚህ ልክ ሰው አጋንንትነትን ወርሶ ሸይጣኒዝምን ወርሶ እማየው እኔ አሁን የማየው ሰው እንደዛ ነው። ለዛ ነው ሀቅ የሚጠላው። አፈነዳው ልበልህ ትመጣለህ። ለመፈንዳት ምን ያደርግልሃል የምትመጣው? ሞት እኮ ነው እያወራ ያለ። ሞት የሚያወራ ቦታ ላይ ሄዶ ሰው መግባት ምን ማለት ነው? Scroll እያደረጋችሁ ማየት ቁጭ ስትሉ የሆነ free time ካላችሁ የሆነ ዜና የሆኑ የሆኑ ቻናሎች አሉ እዚህ ኢትዮጵያ ውስጥ ተቀምጠው ስለ ኢትዮጵያ መጥፋት እንደዚህ እንደዚህ የሚሉ። አጠፋም ኢትዮጵያ። እርግጠኛ ሁኑ ግን እናንተን እንደምናጠፋችሁ እርግጠኛ ሁኑ። ኢትዮጵያ ላይ ጠላት ሆኖ የተነሳ እስከ ላኪው ድረስ መቀመቅ እዛ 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 እንጦሮጦስ እንደምንከታችሁ በዚህ ብቻ እርግጠኛ ሁኑ። ምንም እችን ብቻ ከተናገርኩ እኔ በቂ ነው። ይህን ያህል ራሱ መናገር አይጠበቅብኝ። የናከው፣ የማታየው፣ የማሰመው፣ የማትረዳው፣ የሚቆራረጥ ምናምን ምናምን ብቻው ነው። ግን ሁሉም ከፈጠረው ጌታ ጋር ያለው ጉባኤ ጥቂት ሰዎች ግን ምርጦች ያሉበት ሚዲያ ነው። ማንም ስለፈለገ እዚህ ሚዲያ እንደማይገባ አይሹርም። ማንም ስለፈለገ መስጠት አይችልም። እዚህ ማንም ስለፈለገ እና ብዙ ብዙ እንትን አትበሉ። በዛም በል በዚህ ጭብጨባህን ዳንኪራህን ግን እንዳትረሳ። ነገም ቤት ተከትሎ በሆነ በሆነ ነገር ተከትሎ የሚመጣውን በሽታ እየተካፈልክ ያለው ዛሬ ነው። ነገን የምትሰራው ዛሬ ነው። ዛሬ ዝም ብለህ እንደፈለገ እንደወረደ ቢመች እያልክ በሆነ በሆነ ነገር ለጠቅላላ ግንዛቤ የት ምን ይሰራል ማን ምን ይሰራል የሚለውን ለጠቅላላ እውቀት ይሆናል ብዬ ነው። እንደነዚህ አይነት እብዶች እዛ ቦታ ላይ ሴቶቻችንን እንደዚህ ለስራ እናሰማራለን እያሉ ብዙ ግፍ የሚሰሩ ሊሆኑ ይችላሉ። ለዛ ነው ለምደውት ሰው ይለቅ የሚሉ እንጂ እኔና እናንተ ተናገሩ ብንባል አንድ ሰው እንኳን አይደለም እንደዚህ ይሙት ብለን ልንል እንዲርበው አንፈቅድም። Check አድርጉት። እኔ እስኪ ኃይለ ቃል ተናገሩ ምናምን ብትባሉ እንደነዚህ አይነት ጥፋተኞችና እነዚህ ሰንካሎች በተናገሩት ንግግር ስንት ሰው እንደሚሰናከል አስቡት። ህዝብን የበደሉ በሀገሬ ላይ የመጡትን ሰዎች በምንም አይነት መልኩ excuse ላላደርግ እችላለሁ፣ አላደርግም። የብዙዎች ስለሆነ የብዙዎች የሆነ ነገር እንዲነካ አልፈቅድም። የማንም ይሁን ሃይማኖት እንዲነካ አልፈቅድም። ባህል እንዲነካ አልፈቅድም። ሀገረ መንግስት እንዲነካ አልፈቅድም። ህዝብ እንዲሰደብ አልፈቅድም። እና እንደነ ጋጥ ወጦች ግን የኃጢአት ውላጆች የሐራም ውጤቶች ናቸው። እኛ ስራችን ባለማማሩ ነው እንደነዚህ አይነት ባለጌዎች ያለ ተጠያቂነት ነውርንና ጥፋትን እየዘሩብን ያሉት። ቦምባ ፈንዱ።
መልእክት አላየሽም? አይቼዋለሁ። አላምንበትም። እኔ ዘመን ያስተላለፈውን መልእክት አገዛዙ ተሸንፏል የሚለውን እኔ አላምንበትም። እኔ እንደዚህ ነኝ የምነግርሽ ማለት ነው። አልተሸነፈም። ቢሸነፍ ኖሮ ዛሬ ይህ ሁሉ ሚሊዮን ህዝብ በአማራ ክልል ውስጥ ይህ ሁሉ ሚሊዮን ህዝብ ሰልፍ ባልወጣ ነበረ። እና ምን ምን እንድል ፈልገሽ ነው? እኔ የራሴ አመለካከት አለኝ።
ሌሎቹ ደግሞ የራሳቸው አመለካከት አላቸው። እኔ አላምንበትም።
ለማንኛውም ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ባትሪ ዘጋብሃለሁ ያለ እያስፈራራኝ ነው። ኢትዮጵያ ትቀጥላለች። ጠላቶቿን ለትዝብት እናመጣለን። የኢትዮጵያ ከፍታ ጉባር ኢትዮጵያ ላይ ይረጋገጣል። አብረን እንሆናለን። ምንም በሉ ምንም የሚሆነው እናወራለን። ነገም ተነገ ወዲያም አንዳንድ ፈተናዎችን እናቀርባለን የምትሉ አላችሁ። እንደ ዓለምም የሚመጡ ፈተናዎችን እንትን ለማለት አማኝ መሆን፣ ጸሎት ማድረግ፣ ራስን ከክፉ ነገሮች ከሀቅ ጋር ማያዝና ከክፉ ነገሮች ማራቅ ነው። የሰውን ሀቅ አለመንካት፣ አለመዋሸት፣ በሐሰት አለመመስከር፣ በማታውቁት ነገር ላይ አለመፍረድ፣ ራሳችንን በንጽህና በጦሃራ ይዞ ለመቀጠል መትጋት ይኖርብናል። ከዛ ውጭ የሚመጣ ነገር የለም። ክፉዎች አይተርፉም፣ ንጹሖች ደህና የሆኑ ሰዎች ደግሞ አይነኩም። ኢትዮጵያ በዛ መልኩ ነው የምንሄደው። ከሚድኑት ሰዎች ለመሆን፣ ከሚሻገሩት ከሚያሻግሩት ለመሆን ታሪካችንን በብርሃን ለመጻፍ መሽቀዳደምና መጣደፍ ይኖርብናል እንጂ ነውረኞች መቆየታቸው መብዛታቸው ዛሬም እነሱ መደመጣቸው ነው እንጂ የሚያናደንም ከዛ ሊያሸንፉ ሆነው የሆነ የሆነ ነገር ሊሆኑ አይደለም። ብንረሳቸው የሚቀሩ እስከ ክፋታቸው የሚጠፉ ባለጌዎችን እድሜ ባንሰጣቸው የእኛ መደናገር የእኛ አለማስተዋል ነው የእነሱ የእድሜ ማራዘሚያ የሚሆነውና please እናስተውል። ትናንት ያደናገሩን ያባሉን ሰዎች እንርሳቸው። እንደነርሱ በዛ መልኩ ምላሽ ባንሰጣቸው በመተው ብቻ እነሱን እስከ ክፋታቸው እናጠፋቸዋለን እና ኢትዮጵያ ማንም ወደኋላ የሚላት ነገር አለችም። ግብፅም ማንም የትኛውም ዓለም ላይ ያላችሁ የኢትዮጵያ ጠላት ሆናችሁ የምትሰሩ ሀገራትና እንትኖች በዲፕሎማሲ ኑ፣ በሰጥቶ መቀበል ኑ። ይሄ ዘመን ቀጣዩም ዘመን በሰጥቶ መቀበል በእኩልነት መርህ የምንሻገርበት ይህ የማይሆን እንደዚህ ቀደሙ ጋጠወጦች ሀያላን ምናምን እያሉ በብልግና የሚኖሩበት ምድር አትቀጥልም። እሱ ያ የሚቀጥልበትም አካሄድ አይደለም ያለውና በሰጥቶ መቀበል መርህ ተፈጥሯዊ የሰጠችንን ነገር በአግባቡ እንጠቀም። የትኛውም ቦታ ላይ ከመጥፋትና መጠፋፋት check አድርጉ። ስንት ጊዜ ደክማችሁ ስንት ጥፋት አድርሳችሁ ምንም ውጤት እንዳላመጣችሁ check አድርጉት። መሳሪያ ስትነግድ ስታስነግድ የነበራችሁ ኮንትሮባንዶች የሸጣችሁት መሳሪያ ነው ዛሬ እናንተን እየወጋችሁ ያለው። ዛሬ የወለዳችሁትን እንትን እያላል። ዛሬ ሰው የሚያግድ ሰው ቤታችሁ የመጣው ዛሬ ከቤት እንዳትወጣ ተብለህ ያልከው ስትሰራው የኖርከው ነገር ነው እና በየትኛውም አግባብ expired ያደረገ መድኃኒት የምትሸጡ፣ ከሙዝ ቀላቅላችሁ ቅቤ የምትሸጡ፣ ማር ላይ የተለያየ ነውር የምትፈጽሙ፣ ከእንጀራ ጋር ጀሶ ጅብስም እንደዚህ የምትሸጡ ሰዎች በየትኛውም በንግዳችሁም በንግግራችሁም ሀቅን ክዳችሁ ስታችሁ የነበራችሁ በምቀኝነት በአጋንንታዊ ይሄ ጠንቋይ ባይ ጠንቋይ ላይ ሁሉ እየሄዳችሁ አጋንንት ላይ ስትሰግዱ የነበራችሁ፣ የመጀመሪያ ልጃችሁን ለአጋንንት እየገበራችሁ የነበራችሁ ሰዎች ይሄው ፍርዱ እየመጣ ነው። ነገ ተስተካከሉ። ራሳችሁን ነፃ አውጡ ከአጋንንት፣ የወለዳችሁት እንዲባረክ። የምትሰሯት ነገር በሙሉ ትከፈላችኋለች። ሀቅ ስሩ። ፍርድ ቤት ዳኛነትህን ያከራየ፣ ፖሊስ ሆነ የጸጥታ ዘርፍ ሆነ አንተ ጸጥታ ደፍራሽ ሆንክ፣ የተሰጠህን ስልጣን ሁሉ አርክሰህ ሀገርን ያዋረድክ፣ ባንክ ላይ ተቀምጠህ ከሽፍታ ጋር ከሌባ ጋር ዛሬም እከሌ ይህን ያህል account አለው እያልክ እየጠቆምክ ሰዎች እንዲታገቱ ሙያህን ክብርህን አዋርደህ በባርነት ያለ የመንግስት ሰራተኛ የባንክ ባለሙያ ሁሉ ራስህን አስተካክል። ያለዛ ምንም ነገር ብትሆን ነገ ኩላሊትህ fail አድርጎ ቱቦ ተተክሎልህ የሽንት ሲሊንደርህን ወይም ከረጢትን ተሸክመህ ነው የምትሄደው። ኢትዮጵያን አትንካ። ራስን ነፃ አውጣ። ኢትዮጵያዊን ሀቅን ኢትዮጵያን እነካለሁ፣ አበላሻለሁ፣ እጎዳለሁ ብለህ ብትል በሽታህን ትሸከማታለህ እንጂ የኢትዮጵያን መሻገር የኢትዮጵያውያን ጀግኖችን ማሸነፍ ወደኋላ አትጎትተውም። ምንም ነገር ይኑርህ፣ ኢትዮጵያን የምናስቀጥለው እኛ ነን። ምንም like ም አታርግ፣ share ም አታርግ፣ subscribe ም አታርግ፣ ቀረብህ እንጂ አይቀርብንም። ኢትዮጵያን ከጥቂት ጀግኖች ጋር ሆነን እናሻግራለን። እውነቴን የምልህ ኢትዮጵያ የምናሻግረው እኛ ነን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ተሻግራለች፣ ትቀጥላለች፣ ጠላቶቿን ትቀብራለች፣ ነገም ከፍ ከፍ ትላለች። ሰላማችሁ ይብዛ። ደህና እደሩልኝ። እወዳችኋለሁ፣ አክብራችኋለሁ። አብራችሁኝ የነበራችሁት ወንድሞቼ ሁሉ ፈጣሪ አብዝቶ በያላችሁበት ይባርካችሁ፣ ከዚህ ክፉ ዘመን ይጠብቃችሁ፣ ይሰውራችሁ። ደህና እደሩ።